ህዳር 21 1975 ዕለተ እሁድ ቢሆንም የዓለም የነዳጅ አምራቾች ኅብረት የሆነው ኦፔክ ሚኒስትሮች አገር ሰላም ብለው በዋና መስሪያ ቤታቸው መገኛ ቬና ኦስትሪያ መሰብሰቢያ አዳራሽ ውስጥ ታድመው ነበር። በዓለም ላይ እጅግ ሀብታም የሆነውን ኃያሉ የኦፔክ ስብሰባ ይጠበቅ የነበረው በሁለት ዕድሜያቸው የገፋ የደህንነት ሰራተኞች ነበር። ምክንያቱም ኦፔክ ከየትኛውም አካል ጥቃት ይደርስበታል ብሎ እየጠረጠረ አልነበረም። እያንዳንዳቸው የግል ጠባቂዎቻቸውን ይዘው የገቡ ቢሆንም እንዲያውም ለደንቡ ሁለት ጠባቂዎች ከውጭ ተመድበው ነበር። ስብሰባው በተጀመረ በደቂቃዎች ውስጥ በስብሰባው አዳራሽ የ reception ክፍል ያልታወቁ ሰዎች ተከሰቱ። ከፊት የሚመራው ከጠባቂዎቹ አንደኛውን ተኩሶ ከጣለው በኋላ ሌላኛውን በፍጥነት እጁን ጠምዝዞ በሽጉጥ በማስገደድ ከብዙዎቹ አዳራሾች በየትኛው የኦፔክ ሚኒስትሮች እንደሚገኙ እንዲመራው አደረገ። ሰውየው ፊቱ ላይ ርኅራኄ የማይታይበትና ፍጹም ጨካኝነቱን በሚያሳይ መልኩ reception ኗ ሩጣ እንዳታመልጥ በጥይት ካቆሰላት በኋላ በቀጥታ ወደ ሚኒስትሮቹ መሰብሰቢያ ዘለቀ። ዓለምን ያነጋገረው የአጋች ታጋች ድራማ መጀመሩንም አበሰረ። ይህ ሰው ቤተሰቦቹ ያወጡለት መጠሪያ ስም ኢላይ ሳንቼዝ ራሚሬዝ ሲሆን ዓለም ግን ከዚህ ስሙ ይልቅ ካርሎስ ቀበሮ በሚለው ነው የሚያውቀው። የቬኔዙዌላው ካርሎስ፣ ካርሎስ ቀበሮ። ወደ ተከታታዮቻችን አስገራሚ፣ አዝናኝና አነጋጋሪ የሆኑ የተመረጡ ታሪኮች የሚቀርብበትን የመሿለኪያ ቲዩብን subscribe እና share በማድረግ ቤተሰብ እንድትሆኑን እየጠየቅን ለዛሬ ካርሎስ ቀበሮ እየተባለ ስለሚጠራውና አነጋጋሪ የሆነውን የኦፔክ ሚኒስትሮችን እገታ ታሪክ እናጋራችኋለን። አብራችሁን እንድትቆዩ እየጋበዝን ይህን ቪዲዮ like በማድረግ አብራችሁን ዝለቁ። በቬኔዙዌላ የተወለደውና በተንደላቀቀ ሁኔታ ያደገው ካርሎስ በወጣትነት ዕድሜው ታላላቅ የአውሮፓ ከተሞችን በትምህርትም ለመዝናናትም ከጥግ እስከ ጥግ የጎበኘ ሰው ነበር። በእነዚህ አጋጣሚዎች የአውሮፓውያን አስተሳሰብና ፍልስፍና በሌሎች አገሮች ሀብት ላይ እንዴት እንዳሻቸው እንደሚያዙና ሕዝቦቻቸው ማብቂያ በሌለው ድህነት ውስጥ ሲዳክሩ ደንታ እንደማይሰጣቸው ለመገንዘብ ችሏል። በተጠቀሱት ምክንያቶች የተነሳም ልክ እንደ አባቱ የኢምፔሪያሊስቶች ጠላትና የለየለት የኮሚኒዝም አቀንቃኝ ሆነ። ካርሎስ የሚለው ስም ቤተሰቦች ያወጡለት ባይሆንም በዛ ለመጠራት በመምረጡ ሌሎችም ያንን ስም ይጠቀሙ ነበር። በኋላ ላይ ቀበሮው የሚለውን ቅጥያ ጨመሩበት። ካርሎስ ቀበሮ ትምህርቱን እንደጨረሰ በሩሲያና ሶሪያ ከፍተኛ ወታደራዊ ስልጠና የወሰደ ሲሆን ኬጂቢ በተባለው የራሽያ የስለላ ድርጅት ጥልቅ የሆነ የደህንነት ስልጠናዎችን ወስዷል። ካርሎስ ስለ ፍልስጤም ግዛት ሉዓላዊነትና ስለ ሕዝቦቿም አርነት ሽንጡን ገትሮ የሚከራከርና የታገለም ነበር። ኢላይ ሳንቼዝ ራሚሬዝ በሚል ስም የልደት ሰርተፊኬት ያለው ካርሎስ እስከ ህዳር 21 1975 እምብዛም የማይታወቅና ይህ ነው የሚባል ትኩረት የሳበ ሰው አልነበረም። በዚህ ቀን ምን ተከሰተ? እነሆ። ህዳር 21 1975 ዕለተ እሁድ ቢሆንም የዓለም የነዳጅ አምራቾች ኅብረት የሆነው የነዳጅ ኦፔክ ሚኒስትሮች በዋና መስሪያ ቤታቸው መገኛ ቬና ኦስትሪያ መሰብሰቢያ አዳራሽ ውስጥ ታድመው ነበር። አጀንዳቸውም የነዳጅ ዋጋ ለመጨመር ለመስማማት ነበር። ካርሎስ ቀበሮው ከባልደረቦቹ ጋር ቀድሞ ቬና ተገኝቶ ነበር። ስብሰባው በተጀመረ በደቂቃዎች ውስጥም በስብሰባ አዳራሽ reception ክፍል ተከሰቱ። የመጡበት ዋና ዓላማም የነዳጅ ሚኒስትሮቹ ዋነኛ የሆኑትን ሁለቱን በማገት የነዳጅ ዋጋ ጭማሪ ተግባራዊ እንዳይሆን ማድረግ ነበር። በዓለም ላይ እጅግ ሀብታም የሆነውን ኃያሉ ኦፔክ ስብሰባ ይጠበቅ የነበረው በሁለት ዕድሜያቸው የገፋ የደህንነት ሰራተኞች ነበር። ምክንያቱም ኦፔክ ከየትኛውም አካል ጥቃት ይደርስበታል ብሎ የጠረጠረ አልነበረም። እያንዳንዱ ሚኒስትር የግል ጠባቂዎቻቸውን ይዘው የገቡ ቢሆንም እንዲያው ለደንቡ ሁለት ጠባቂዎች ከውጭ ተመድበው ነበር። እነ ካርሎስ አገባባቸው በሰላማዊ መንገድ ስለነበር ከውጭ ያሉት ጠባቂዎች ተዘናግተዋል። ካርሎስ አንደኛውን ተኩሶ ከጣለ በኋላ ሌላኛውን በፍጥነት እጁን ጠምዝዞ በሽጉጥ በማስገደድ ከብዙዎች አዳራሾች በየትኛው የኦፔክ ሚኒስትሮች እንደሚገኙ እንዲመራ ተጠቀሙበት። መጀመሪያ ግን የ receptionist ቷን የስልክ መስመር በማቃጠል አቋረጠው። ሮጣም እንዳታመልጥ እግሯ ላይ አቆሰሏት። ከዛም አገር ሰላም ብለው እየደበቱ ከነበሩት የነዳጅ ሚኒስትሮቹ ጋር ፊት ለፊት ተፋጠጡ።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
እንደተባለው የነዳጅ ሚኒስትሮቹ አስፈላጊ ያሏቸውን የሥራ ባልደረቦቻቸውንና የግል ጠባቂዎቻቸውን ይዘው ነበር በአዳራሹ የታደሙት። እነ ካርሎስ ወደ አዳራሹ እንደገቡ የአንደኛው ሚኒስትር ጠባቂ ተስፈንጥሮ ከካርሎስ አባላት አንዷን ትጥቅ ለማስፈታት ያልተሳካ ሙከራ አደረገ። ይህ ደግሞ እንግዶቹን እነ ካርሎስን አበሳጫቸው። ደም አፋሳሹ የተኩስ ልውውጥ ተከሰተ። በኋላም አዳራሹ በነ ካርሎስ ቁጥጥር ስር ሆነ። ሚኒስትሮቹ ተሰብስበውበት የነበረው የመወሰኛ መድረክ መታገቻቸው ሆነ። ዙሪያውም በተቀጣጣይ ፈንጂዎች ታጠረ። በአንደኛው ጠባቂ ምክንያት ተፈጥሮ የነበረውን ተኩስ ከሌላ ፎቅ የሰማ የጥበቃ አባል በ1 ማይል ርቀት ላይ ወደሚገኘው ጸረ ሽብር ኮማንዶ ቡድን የስልክ ጥሪ በማድረጉ በ20 ደቂቃዎች ውስጥ ሕንፃው በ500 ኮማንዶዎች ተከበበ። ኮማንዶዎቹ በበላይነት ስሜት ተኩስ ከፈቱ። አሸባሪ የተባሉት አጸፋውን ብቻ ሳይሆን ቴክኒካዊ ብቃት ባለው መልኩ ተኩስ መለሱ። የተወሰኑ ደቂቃዎች የፈጀው ተኩስ በኮማንዶዎቹ አዛዥ ጥሪ ቆመ። የነካርሎስ ጥያቄ ምን እንደነበረ ለማወቅ ድርድር ተጀመረ። በእርግጥ ትልልቅ ሰዎችን አግተዋል። ምን ያህል ሊጨክኑ እንደሚችሉ ስድስት ሰዎችን ገድሎ አሳይተዋል። ነገር ግን በአውሮፓ እምብርት በምትገኘው ቬና የኦፔክ ዋና መስሪያ ቤት አዳራሽ ውስጥ እስከ አፍንጫቸው በታጠቁ 500 ጸረ ሽብር ኮማንዶዎች ተከበው ይገኛሉ። ከታገቱት ሰዎች ማንነትና ሊደርስ የሚችለው ጉዳት ግምት ውስጥ መግባት አስፈላጊነት አኳያ የነ ካርሎስ ቡድን አንጻራዊ የበላይነት ነበረው። በመሆኑም የመደራደሪያ ነጥቦቹንና አፈጻጸማቸውን በዝርዝር ያስቀመጡት እነሱ ነበሩ። ድርድሩ የሚደረገውም በቬና ገዢና በካርሎስ ቀበሮ መካከል ነበር። ለድርድሩም እንደ ቃል አቀባይ በካርሎስ በኩል የኢራቅን ዲፕሎማት መምረጡን፣ ከታገቱት መሃል የምታሳሳው ቆንጆ ጸሐፊ መርጦ ወደ ኦስትሪያው ተደራዳሪ ላከ። የተመረጠውም የኢራቅ ዲፕሎማት በጥንቃቄ ወደ እነ ካርሎስ እንዲገባ ከተደረገ በኋላ የመደራደሪያ ነጥቦቹ ተነግረውት ወጣ። ለኦስትሪያው ካውንስለርና ተደራዳሪ የቀረቡት ዝርዝሮች የታገቱትን በሙሉ የሚችል ባስ ካለ ጣልቃ ገብነት አውሮፕላን ማረፊያ ድረስ እንዲወስዳቸው፣ አውሮፕላን ማረፊያ ደግሞ ወዳልታወቀ መዳረሻ የሚበር አውሮፕላን እንዲዘጋጅ ቀጭን ትዕዛዝ ከማስጠንቀቂያ ጋር ነበር። የኢራቁ ዲፕሎማት ጥያቄውን አቅርቦ መልስ ይዞ ሲመለስ በዛኛው ወገን ጥያቄው ተቀባይነት ያገኘ መሆኑን፣ ነገር ግን የኦስትሪያ ዜጎች እንዲለቀቁ የሚጠይቅ መልእክት ይዞ ነበር። በዚህ ጊዜ ካርሎስ ክብሩ የተነካ ያህል የተቆጣ መሰለ። ዛቻና ማስፈራሪያ ቃላት መሰንዘር ሲጀምር ዲፕሎማቱ ተለሳልሶ ተለማመጠው። ካርሎስ ወዲያው መለስ ብሎ እሺ ይሁን፣ ለነገሩ እነሱን ይዞ የመሄድ እቅድ አልነበረኝም በማለቱ የተጠየቀው አውቶቡስ ተዘጋጅቶ ከኦስትሪያዎቹ በስተቀር ሁሉም ወደሚጠብቃቸው አውሮፕላን አመሩ። ወደ አውሮፕላኑ በመግባት ላይ ሳሉ ካርሎስ ታጋቾቹን እያቀፈ እያጽናና ነበር። አውሮፕላኑ መብረር ከመጀመሩ ጥቂት ደቂቃዎች በፊት የሳውዲው የኢራኑ ነዳጅ ሚኒስትር ከነ ባልደረቦቻቸው ሲቀሩ ሌሎቹን ለቀቃቸው። አውሮፕላኑ መንሳፈፍ ሲጀምር ለፓይለቱ ወደ አልጄሪያ እንዲበር ከማስጠንቀቂያ ጋር ትዕዛዝ ሰጠው። ካርሎስ አውድ ለአልጄሪያ እንደደረሱ ሁለቱን ሚኒስትሮች ማስወገድ ነበር። አልጄሪያ ሲደርስ ግን የአልጄሪያ ትልቅ ሹማምንትና የካርሎስ ወዳጆች ለማሸማገል ወደ እርሱ በመምጣት ሚኒስትሮቹን ከሚገድል ለእያንዳንዳቸው 1 ሚሊዮን ዶላር እንዲቀበልና እንዲያሰናብታቸው ተማጸኑት። ካርሎስም በሐሳቡ በመስማማት ዶላሩን ተቀብሎ ታጋቾቹን ለቀቀ። ይህ ድርጊቱ አንዳንዶች እንደሚሉት ኮሚኒስት ወዳጆቹን ቅር አሰኝቶ እንደ ከሃዲ አስቆጥሮት ነበር። ምዕራባዊ ሚዲያዎች ግን ቅሬታው ካርሎስ የአቋም መዋዠቅ በማሳየቱ ሳይሆን ድንገት ሚሊዮነርነት በመሆኑ ተበሳጭተው ነበር ሲል መርህ የሚባል ጽንሰ ሐሳብ የሌላቸው ናቸው ሲል አብጠለጠላቸው። የቬናው ድራማ በዚህ ተጠናቆ በመጨረሻ በ1994 በፈረንሳይ እስር ቤት ካርሎስ እስከ ተከረቸመበት ጊዜ በነበሩት ዓመታት አይናቸው ስር በጠራራ ፀሐይ እየተንቀሳቀሰ ለምዕራባውያኑ ሀገራትና እስራኤል ማስታገሻ የሌለው ራስ ምታት ሆኖባቸው ቆይቷል። እስራኤል ወደ አደኑ እንድትንቀሳቀስ ምክንያት ከሆኑ አንዱ ከኦስትሪያ ወጥቶ ወዳልታወቀ መዳረሻ እስከሚያርፍ ስለ ፍልስጤማዊ ግዛታዊ ሉዓላዊነት በብሔራዊ መገናኛ ብዙሃን በየ2 ሰዓቱ እንዲዘገብ ማድረጉ ነበር። እስራኤል ካርሎስን ለመያዝም ሆነ ለመግደል በተደጋጋሚ ያደረገችው ሙከራ ተአምራዊ ሊባል በሚችል ሁኔታዎች ሲከሽፉባት ነበር። ስለ ካርሎስ ትንሽ ለመጨመር ካርሎስ ቀደም ብለን እንደገለጽነው የተወለደው በቬኔዙዌላ ሲሆን የሁለተኛ ደረጃ ትምህርቱን በለንደን ከተከታተለ በኋላ ወደ ሞስኮ በመጓዝ ፓትሪክ ሉሙምባ የሕዝቦች ወዳጅነት ዩኒቨርሲቲ ገብቶ ትምህርቱን ሲከታተል ነበር። ወደ መመረቂያው ገደማ ከዩኒቨርሲቲው ባለስልጣናት ጋር ባለመስማማቱ ትምህርቱን አቋርጦ በመውጣት የፍልስጤሙን PLO ትግል ለመቀላቀል ወደ ሊባኖስ አቀና። ካርሎስ የሚለውን ስም ያገኘው እዛው ሲሆን በዮርዳኖስ ቆይታው የተለያዩ የደህንነት ወታደራዊ ስልጠና ከወሰደ በኋላ ተልእኮ ተሰጥቶት ወደ ለንደን ተጓዘ። በለንደን ከ1970 እስከ 71 ባደረገው ጥናት ብዙ እርምጃ ሊወሰድባቸው የሚገቡ የተባሉ ግለሰቦችን ዝርዝር ከማዘጋጀቱም በላይ የማርክስ ኤንድ ስፔንሰርስ የንግድ ድርጅት የነበረውን ጆሴፍ ስቴፍ የተባለ አይሁድ በመግደል የመጀመሪያው ተልእኮውን አጠናቋል። ካርሎስ ይህን እርምጃ የወሰደው በህዳር 30 1973 ሲሆን የሟች ቤት ድረስ በመሄድ በጥይት ጭንቅላቱን በመምታት ፈጥኖ በማምለጥ ነበር። በመስከረም 13 1974 ሄግ የሚገኘው በሆላንድ የፈረንሳይ ኤምባሲ የጃፓን ቋይ ጦር አባላት በተያዘበት ድርጊት ውስጥ ከእቅድ እስከ አፈጻጸም ተሳትፎ ነበር። ይህ ድርጊቱ በፈረንሳይ መንግስት እንደ ዘላለማዊ ጠላት ስላስፈረጀው ሳያሳልሱ ይከታተሉት ነበር። የ September 13 1974 የፈረንሳይ ኤምባሲ ካርሎስ በመራ ቡድን ከተያዘና 11 ሰዎች ከታገቱ በኋላ ካርሎስ ሾልኮ በመውጣት ወደ ፓሪስ መጓዝ ደማሚት በአንድ የገበያ አዳራሽ ካፌ ባለው የንግድ ቦታ በማፈንዳት አራት ሰዎች ሲገድል ከ20 በላይ ሰዎችን አቆሰለ። ይህ ክስተት የፈረንሳይ መንግስት የኤምባሲውን አባላት ካገቱት ቡድኖች ጋር እንዲደራደርና የጠየቁትን እንዲፈጽም አስገድዶ ነበር። በዚህ ሳያበቃ በጥር 1975 ካርሎስ LL የሚባል አውሮፕላን በፓሪስ ኦርሊ አየር ማረፊያ እንዳለ የሮኬት ጥቃት ለማድረስ ሞክሮ የከሸፈ ቢሆንም በሁለተኛው ሙከራ ተሳክቶለት ነበር። በዚህኛው ሙከራ ከፈረንሳይ ፖሊስ ጋር የተኩስ ልውውጥ የነበረ ሲሆን ካርሎስ ግን በግርግሩ መሃል አመልጧል። ይሁን እንጂ የዚህ ጥቃት የጋራ አቃጅ የነበረው ግብረ አበሩ በመያዙ ፖሊሶችን እየመራ ወደ ካርሎስ የፓሪስ መኖሪያ ይዟቸው ይመጣል። ካርሎስ ሳይደናገጥ ምንም እንዳልተፈጠረ ሁሉ ወደ ቤቱ እንዲገቡ ይጋብዛቸዋል፣ መጠጥም ያቀርብላቸዋል። በመቀጠል ጊዜ ሳያባክን ሁለቱን ፖሊሶችና መርቶ ያመጣቸውን ወዳጁን ገድሎ ሌላኛውን ፖሊስ ያቆስልና እርጋታ በተሞላበት መንፈስ ፓሪስን ለቆ ወደ ቤሩት ተጓዘ። እንግዲህ ከነኚህ ድርጊቶች በኋላ ነበር ካርሎስ በፈረንሳይ መንግስት ጥርስ ውስጥ እንዲገባ ያደረገው። በታሪኩ መጀመሪያ ላይ ያካፈልናችሁና ዓለም አቀፍ ትኩረትን ያሰጠው ድርጊት ደግሞ በቬና የኦፔክ ጽሕፈት ቤት የተከሰተውና ካርሎስንም multi millionaire ያደረገው ነው። ካርሎስ በዛ የእገታ ተግባሩ ከ20 ሚሊዮን ዶላር በላይ ሲቀበል ይህን የሽብር ተግባሩን እንደሚተው ቃል ገብቷል ቢባልም እስከ 1994 በፈረንሳይ ፖሊስ ቁጥጥር እስከዋለበት ጊዜ የምዕራቡ ዓለም ራስ ምታት ሆኖ ቆይቷል። ዓለምን አንቀጥቅጦ የነበረውና በርካታ መጽሐፍትና ፊልሞች የተሰሩለት ካርሎስ አሁንም በፈረንሳይ እስር ቤት ይገኛል። ውድ ቤተሰቦቻችን፣ ለዛሬ ስለ ቬኔዙዌላው ኢላይ ሳንቼዝ ራሚሬስ ወይንም ካርሎስ ቀበሮ ያሰናዳነውን እንዲያጋራናችሁ እናንተ ቤተሰቦቻችን ቢቀርብልን የምትሉትን በአስተያየት ማስቀመጫው እንድታኖሩልን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ለሌሎች እንዲደርስ እንድታደርጉልን በአክብሮት እንጠይቃለን። ሰላም ለሀገራችን።